የአስቸኳይ ጊዜ አዋጅ መነሳትን በማስመልከት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚከተለውን መግለጫ ሰጥተዋል። የተከበራችሁ የሀገራችን ሕዝቦች፣ የአስቸኳይ ጊዜ አዋጁ ሀገርና ሕዝብ ያሉበትን ነባራዊ እውነታ እና በቀጣይም እንደ ሀገር ሊገጥም ይችላል ተብሎ የሚገመት አደጋን ለመከላከል በመደበኛው ሕግና አሰራር የማይቻል ሆኖ ሲገኝ የሚመረጥ አስገዳጅ አማራጭ ነው። ሀገራችን ኢትዮጵያ ባለፉት ጥቂት ዓመታት ባጋጠማት የፖለቲካ አለመረጋጋት ምክንያት የአስቸኳይ ጊዜ አዋጅ ለሁለተኛ ጊዜ እንዲታወጅ ተደርጓል። ይህንን ተከትሎም በመንግስት ዘንድ በተከናወነው ሰላማዊ የስልጣን ሽግግር በተከታታይ በተወሰዱ እርምጃዎች ህዝቡ መንግስት ባለው ችግሮችን የመፍታት ፍላጎትና አቅም ላይ ተስፋ ሰንቋል። በዚህም ምክንያት ራሱ ህዝቡ የሰላሙ ዘብ በመሆን ላለፉት 2 ወራት በሀገራችን አንጻራዊ የሰላም ንፋስ መንፈስ ጀምሯል። የተከበራችሁ የሀገራችን ህዝቦች፣ ዛሬ ያሉበትንና ነገም የሚደርሱበትን ተፈጥሯዊ የህይወት ዑደት ሰላማዊ የመሆኑን እንዴትነት ባለማመን ውስጥ መኖር በሰርክ ህይወታቸውና በእድገት ስኬታችን ላይ የሚያስከትለው አሉታዊ ተጽዕኖ እጅግ ብዙ ነው። ሀገራችን ገብታበት በነበረው ውስብስብ ቀውስ ሳቢያ መንግስት የአስቸኳይ ጊዜ አዋጅ ማወጅ ነገሮች መስመር እንዳይስቱና መልሶ ለማድረቅም እንዳያዳግቱ ውጤታማ ስራ መስራት ችሏል። የአስቸኳይ ጊዜ አዋጅ ጊዜያዊ መፍትሄ እንጂ መደበኛና ዘላቂ ሰላምን የሚያመጣ ባለመሆኑ መንግስትም ይህንኑ በመረዳት የሀገራችንንና የህዝቦቿን ሰላም ከውጫዊ አዋጅና ክልከላ ሳይሆን ከዜጎች ፍላጎትና የሰላም ወታደርነት የሚፈልቅ እንዲሆን የተለያዩ ስራዎችን ሲሰራ ቆይቷል። በተደረጉት እንቅስቃሴዎችም በመላው ሀገራችን አንጻራዊ ሰላም ማስፈን ተችሏል። የአስቸኳይ ጊዜ አዋጁ ለነበርንበት ችግር ወቅቱ የሚጠይቀው አማራጭ ውሳኔ ሆኖ ቢያሻግረንም ለማደግ መለወጥ እንደሚታትር ታላቅ ህዝብ ደግሞ ያስከተላቸውንና የሚያስከትላቸውን ኢኮኖሚያዊና ማህበራዊ ችግሮች መኖራቸውም አይካድም። በመሆኑም የረጅም ዘመን ታሪክ አኩሪና በዘመን የተፈተነ የአብሮነት ልክ የማይደራደርበት የሞራል ጥግ ራሱንና ሌሎችንም ጭምር የሚጠብቅበት ባህላዊ የሰላም መቀነቻ ድግና ትላንቱን ዘክሮ ዛሬውንም መርምሮ እና ነገውንም ተንብዮ ሀገር አድባሩን በሰላም የሚሞላ ህዝብ ላላት ድንቅ ሀገር በአስቸኳይ ጊዜ አዋጅ ውስጥ ከቆየች በላይ ትቆይ ዘንድ አይገባትም። እንደ ኢትዮጵያ ላለች የዲፕሎማቲክ፣ የፖለቲካና የኢኮኖሚ መናገሻ ለሆነች ሀገር የአስቸኳይ ጊዜ አዋጅ ቆይታን ለማብቃት የሚደረግ ጥረትና የጋራ ርብርብ አንድምታው ብዙ ነው። መንግስት የአስቸኳይ ጊዜ አዋጅ ስለማንሳትና ህዝቡንም ወደ መደበኛው የአስተዳደር የህግና የፍትህ መስመር ስለመመለስ ሲያስብ አዋጁን ለማወጅ ካስገደዱ ተግዳሮቶች አንጻር ያለውን ችግር በተመለከተ የመፍትሄውን ቁልፍ በማግኘት በኩል ሙሉ እምነቱ ያለው በህዝቡና በህዝቡ ላይ ብቻ ነው። መንግስትና ህዝብ አዋጁን በማንሳት የሀገራችን ሰላምና የዜጎችን ደህንነት ወጥቶ የመግባት መብት ምኞትና ጸሎትን እውን ለማድረግ በሚታትሩት ወቅት ጉዳዩን ወደ ሌላ አቅጣጫ ለመግፋትና ዞረን ተዟዙረን የቀውስ አዙሪት ውስጥ እንድንዳክር ለማድረግ የሚጥሩ ግለሰቦችና ቡድኖች ሊኖሩ የመቻላቸውን ነገር ላፍታም ቢሆን ቸል ልንል አይገባም። መንግስት ስጋቱን እንደ ስጋት የሚጋራው ቢሆንም እንደ ታላቅ ሀገርና እንደ ኩሩ ህዝብ ከአስጊው ስጋት ይልቅ ከኩሩ ህዝብ እምነት ጋር በመደመር ነገን ብሩህ ለማድረግ መስራት የመንግስት ምርጫ ሆኗል። በህዝባችን በገዛ ፈቃድ መዳፍ ውስጥ ያኖረውን ሰላም ከሌላ መዳፍ ውስጥ አኑሮ ያለ ፈቃዱ የሚሰጋ የሀገሩንም ሰላም የሚያናጋ ሳይሆን የሰላሙ ዘብ ራሱ መሆኑን በማመን ሀገር ቀየውን ከቀውስ የሚጠብቅ እንደሚሆን መንግስት በጽኑ ያምናል። መንግስታት በተለያዩ ጊዜያት የህዝባችን ጥያቄ ሆነው የቆዩ የተለያዩ ጉዳዮች ሁነኛ ምላሽ ያገኙ ዘንድ ያለመታከት ይሰራል። ከችግሮቹ ስፋትና ጥልቀት አንጻር ህዝብ በሚፈልገው ልክና መጠንም ለሁሉም ጥያቄዎች አሁናዊ ምላሽ ማግኘት አዳጋች ቢሆንም መንግስት የመጨረሻውን የፍጥነትና የትጋት ልክ ተጠቅሞ ከኢትዮጵያ ሰማይ ስር ነገሮች ሁሉ መልካም እንዲሆኑ ከህዝቡ ጋር ይረባረባል። ምንም እንኳን ዛሬ ለነገ መሰረት የመሆኗ ነገር ባያጠያይቅም ዛሬ ሰላም መሆን ማለት ግን ነገም ሰላም ትሆናለች የሚል ዋስትናን አይሰጥም። ነገ ሰላም የምትሆነው በሁላችንም ጥረትና ዛሬ ላይ ለነገ በምንሰጠው የፍቅር መሰረት ብቻ ነው። በመሆኑም መንግስት ህዝብና ህዝብን ብቻ አምኖ የአስቸኳይ ጊዜ አዋጁን የማንሳት ውሳኔ ላይ ሲደርስ ህዝባችን በሀገር ምድሩ ሁሉ ላይ የሁሉም የሚሆነውን እና ከሰው አእምሮ የሚመነጨውን ተፈጥሯዊ የሰላም አዋጅን በህብረት እንደሚያውጅ እምነቴ የጸና ነው።
ይህ ሲሆን ብቻ በእርግጠኝነት ነገ ከዛሬ የተሻለች ትሆናለች። ሀገራችንና ሕዝባችን ዘላቂ ሰላምና የማያቋርጥ ለውጥ መገለጫቸው እንዲሆን ካስፈለገ መተኪያ የሌለው የሁሉም ነገር መሰረትና ካስማ ሰላምና ሰላም ብቻ ነው። በዚህ ሀሳብ መነሻነትም ባለፉት ወራት በሀገራችን ታውጆ የነበረው የአስቸኳይ ጊዜ አዋጅ የተነሳ መሆኑን እያሳወቅኩ፣ በቀጣይ የሀገራችን ሕዝቦች፣ የፌዴራልና የክልል የጸጥታ ኃይሎች፣ በየደረጃው የምንገኝ የፌዴራልና የክልል የስራ ኃላፊዎች፣ የተፎካካሪ ፖለቲካ ፓርቲ አመራሮችና አባሎች፣ የሀገር ሽማግሌዎችና የሃይማኖት አባቶች፣ የኪነ ጥበብ ባለሙያዎችና የሚዲያ ሰዎች፣ የሀገራችን የቅርብ ወዳጆችና አጋሮች፣ የሀገራችን ምሁራንና የከፍተኛ ትምህርት ተቋማት ተማሪዎች የሀገራችን ጉዳይ ያገባናል በማለት የዚችን ሀገር ደግ ቀን እንዲነጋ በተለያዩ መንገዶች የበኩላችሁን እያደረጋችሁ ያላችሁት በውጭ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖች ከምንም በላይ ለዚች ሀገር ብልጽግናና ለሕዝቦቿ ሰላም ቅድሚያ ሰጥተን በጋራ እንድንረባረብ ጥሬን አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።